ይህ የአባቴ የእረፍት ቦታ ነው። ያለ ምክንያት ይዣችሁ አልመጣሁም። ብዙዎች የእኔ የሚሉትን ሰው ካጡ በኋላ ሕይወት እጅግ መራር ትሆንባቸዋለች። ከዛ ውስጥ አንዱ እኔ ነበርኩ። ይበልጥ የሚያሳዝነው አባቴን ያጣሁት አያት ላረገው አንድ ወር ብቻ ሲቀረኝ ነበር። አንድ ወር መቼም እንዴት ሊያም እንደሚችል መገመት አይከብዳችሁም። ግን በማዘንና በማላዘን ምንም የሚቀየር ነገር ስለማይኖር ራሴን ማሳመን ነበረብኝ። አዎ አሁን አባቴ በሕይወት የለም፣ ግን በልቤ ይዤው በሕይወት ቢኖር ኖሮ ሊያስደስተው የሚችለውን ነገር ሁሉ እያረኩ በደስታ እየኖርኩ ነው። እንደዚህ ጠንካራ እንደሆን ያደረገኝን አንድ ታሪክ ላካፍላችሁ፣ በእርግጠኝነት ይጠቅማችኋል። ወጣቱ ወደ አንድ እንጨት ቤት ይሄድና ባለቤቱን ስራ እንዲቀጥረው ይጠይቀዋል። ባለቤቱም የስራ ጉጉቱን ተመልክቶ የስራ እድል ሰጠው። በመጀመሪያ ቀን 18 ዛፎችን ቆረጠ። በዚህ የተደሰተው አለቃም እንደሱ አይነት ዛፍ ቆራጭ አይቶ እንደማያውቅ በአድናቆት ነገረው። በሁለተኛው ቀን 15 ዛፎችን፣ በሶስተኛው ቀን 10 ዛፎችን ቆረጠ። ቀናት ቀናትን በወለዱ ቁጥር የሚቆርጠው የዛፍ ቁጥር እያነሰ መጣ። አለቃውም ይህን የማያሻሽል ከሆነ ከስራ እንደሚያባረው ነገረው። በዚህ የተደናገጠው ዛፍ ቆራጭም ሁኔታውን ለጓደኛው ሄዶ በዝርዝር ነገረው። ጓደኛውም ለመጨረሻ ጊዜ መጥረቢያን የሞረድከው መቼ ነው ብሎ ጠየቀው። ዛፍ ቆራጩም ሞርጄ አላውቅም አለ። በል አሁኑኑ መጥረቢያን ሞርድና ሂድ አለው። ወጣቱም እንደተባለው አደረገና በድጋሚ የአለቃውን አድናቆት ማግኘት ጀመረ። በሕይወታችሁ ብዙ እየለፋችሁ ትርፋችሁ ግን ድካም የሆነባችሁ እናንተ አድምጡኝ። ዛሬውኑ ራሳቸውን ከጊዜው እኩል ሞርዱ። ብሩክሲቲ ነኝ። ቸር ቆዩልኝ። ሰውየው በሀገሩ የታወቀ ባለ ሀብት ነው። አንድ ቀን እንዲህ ሆነ። መኪናውን ወዳቆመበት ቦታ ሲሄድ አንዲት ሴት ጠበቀችውና እግሩ ላይ ወድቃ አንድ ሊሞት የደረሰ የታመመ ልጅ እንዳላት ነገረችው። እሱም በጣም አዝኖ የገንዘብ ድጋፍ አደረገላት። ጓደኛውም ይህን ወሬ ሰማና በጣም እያዘነ አሳዛኝ ዜና ልነግርህ ነው፣ ያቺ ሴት አታላሃለች፣ ልጅ የላትም፣ አጭበርባሪ ናት አለው። በዚህ ጊዜ ባለሀብቱ ፊቱ በደስታ ፍክት ብሎ እንዲህ አለ። በጣም አስደሳች ዜናን የነገርከኝ። ቢያንስ አንድ የታመመ ሕፃን የለም ማለት ነው። ሰሞኑን ስለ ልጁ ሳስብ ነበር። ተመስገን፣ እንኳንም የታመመ ልጅ አልኖረ አለው። ኮፋፍራ መጥፎ ነገር ውስጥ ጥሩ ነገር መምዘዝ ማለት ይህ ነው። ባለሀብቱ ለመናደድ የገጠመው ነገር በቂ ነበር። ቢበሳጭ የማይመልሰው ነገር ስለሆነበት ግን ጥሩ ጎኑን ብቻ አይቶ አለፈው። ባለፈው እንዳልኳቸው ነው። እያለቀሳችሁ የማትመልሱትን ነገር እየሳቃችሁ ማጣት ልመዱ። ብሩክሲቲ ነኝ። ቸር ቆዩልኝ። ሰውየው አይነ ስውር ነኝ እርዱኝ የሚል ጽሑፍ ከፊቱ አስቀምጦ ምጽዋት ይለምናል። አልፎ አልፎ ጥቂት ሳንቲሞችን ከማግኘት ውጪ የረባ ነገር ሳያገኝ ቆየ። ረፋዱ ላይ ግን አንድ አስተዋይ መንገደኛ ሲያልፍ አይነ ስውር ነኝ እርዱኝ የሚለውን ጽሑፍ አነበበው። ምጽዋት አጠያየቁ ልክ እንዳልሆነ ተረዳና የጻፈውን ጽሑፍ ቀይሮበት ሄደ። ብዙም ሳይቆይ ሰዎች በብዛት ብር መለገስ ጀመሩ። አስተዋዩ ሰው ከሰዓት በኋላ ውጤቱን ለማየት ተመልሶ መጣ። የኔ ቢጤውም በኮቴው ለይቶት እንዲህ ሲል ጠየቀው። ለመሆኑ ምን ብለህ ብትጽፍ ነው ሰዎች ብዙ ብር ሊሰጡኝ የቻሉት? አለው። ሰውየውም አንተ ያልከውን የደገምኩት ግን በተለየ መንገድ። ዛሬ ቀኑ ውብ ነው፣ እኔ ግን እንደናንተ ለማየት አልታደልኩም። አየህ አንተ አለማየትን ብቻ ነበር የተናገርከው፣ እኔ ደግሞ ማየት መቻል መታደል መሆኑን ጨመርኩበት። ያኔ ምስጋናቸውን በምጽዋት መልክ መስጠት ጀመሩ አለው። ለዚህ እኮ ነው ሐሳብን ከቀየርክ ዓለምን ትቀይራለህ የሚባለው። ፈጣሪ ማስተዋሉን ያድለን፣ በዙሪያችን አስተዋዩን ያብዛልን። ብሩክሲቲ ነኝ። ቸር ቆዩልኝ። ይህ የአባቴ የእረፍት ቦታ ነው። ያለ ምክንያት ይዣችሁ አልመጣሁም። ብዙዎች የእኔ የሚሉትን ሰው ካጡ በኋላ ሕይወት እጅግ መራር ትሆንባቸዋለች። ከዛ ውስጥ አንዱ እኔ ነበርኩ። ይበልጥ የሚያሳዝነው አባቴን ያጣሁት አያት ላረገው አንድ ወር ብቻ ሲቀረኝ ነበር። አንድ ወር መቼም እንዴት ሊያም እንደሚችል መገመት አይከብዳችሁም። ግን በማዘንና በማላዘን ምንም የሚቀየር ነገር ስለማይኖር ራሴን ማሳመን ነበረብኝ። አዎ አሁን አባቴ በሕይወት የለም፣ ግን በልቤ ይዤው በሕይወት ቢኖር ኖሮ ሊያስደስተው የሚችለውን ነገር ሁሉ እያረኩ በደስታ እየኖርኩ ነው። እንደዚህ ጠንካራ እንደሆን ያደረገኝን አንድ ታሪክ ላካፍላችሁ፣ በእርግጠኝነት ይጠቅማችኋል። አባት እጅግ ከሚወዳት ሴት ልጁ ጋር በደስታ ይኖር ነበር። ከምንምና ከማንም በላይ ለልጁ ነው የሚኖረው። ያለውን ጊዜ በሙሉ ከልጁ ጋር ያሳልፋል። እንደ ልጅ ሆኖ ያጫውታታል። ብቻ ምን አለፋችሁ ለልጁ የማይሆነው ነገር የለም። ሕይወት እኛ እንዳሰብናት አትሆንምና አንድ ቀን በድንገት ልጁ ታመመችበት።
አባት የልጁን ጤንነት ወደ ነበረበት ለመመለስ ያልሄደበት ሆስፒታል፣ ያልተጓዘበት ቦታ፣ ያላማከረው ሰው የለም። ነገር ግን ልፋቱ ሁሉ መና ቀረ። የልጁ ጤንነት ሳይመለስ ቀርቶ ልጁ ከዚህ ዓለም በሞት ተለየች። አባት ከልጁ ህልፈተ ሕይወት በኋላ የግል ሕይወቱ ፍጹም ተለወጠ። ክፉኛ ከማዘኑ የተነሳ ከአካባቢው ማህበረሰብ ተለይቶ ለብቻው ቤት ዘግቶ መኖር ተያያዘው። በየቀኑ እንባው በሁለት ጉንጮቹ ጅረት ሰርቶ እንደ ጎርፍ ይፈሳል። ዘመዶቹና ጓደኞቹ ወደ ተለመደው ሕይወቱ ይመለስ ዘንድ የቤቱን በር እያንኳኩ ቢማጸኑትም ሊሰማ አልቻለም። ይህ በእንዲህ እንዳለ አንድ ቀን ህልም አየ። ህልሙ ወደ መንግሥተ ሰማያት ወሰደው። በመንግሥተ ሰማያት ውስጥ የሚካሄድ የሕፃናት የቁንጅና ውድድር ለመመልከት ታድሟል። ሕፃናቱ ነጫጭ ልብስ ለብሰው ሻማ እያበሩ ትዕይንታቸውን ያሳያሉ። በዚህ መሃል ግን የአንዲት ሕፃን ሻማ አልበራም። ያልበራ ሻማ የያዘችው ሕፃን የገዛ ልጁ መሆኗን አረጋገጠ። ሄዶም በስሜት እቅፍ አድርጎ ደጋግሞ ሳማት። ቀጠል አድርጎም ልጄ የሁሉም ሻማ በርቶ እያለ ለምን ያንቺ ብቻ እንዳልበራ አልገባኝም ሲል ጠየቃት። ልጅቱም እንዲህ የሚል መልስ ሰጠችው። አባዬ፣ ሻማ ያልበራበት ምክንያት ያ ሁሌ የሚፈሰው እምባ ስለሚያጠፋው ነው የሚል መልስ ሰጠችው። አባትየው ከህልሙ ሲነቃ ልጁ ከሞተችበት በኋላ የሚያደርገው ነገር ሁሉ ጥሩ እንዳልሆነ ተገነዘበ። ራሱን ጎድቶ እጅግ የሚያፈቅራት ልጁንም የመንፈስ ረፍት እንደነሳት ገባው። ከዚያም ህልም ካየበት ቀን ጀምሮ ሁሉም ነገር እርግፍ አድርጎ በመተው ደስተኛ ሆኖ መኖር ጀመረ። ከጓደኞቹ ጋርም ተቀላቅሎ አስደሳች ጊዜ ማሳለፍ ቀጠለ። አትዘኑ አልልም። ሐዘናችሁን በልክ አድርጉና ያ ያጣችሁት ሰው የሚመኝላችሁ ትልቅ ቦታ ላይ ድረሱ። ያኔ ነፍሳቸው ትደሰታለች። ብሩክ ዚቲ ነኝ። ቸር ቆዩልኝ። ንጉሱ ከታማኝ አገልጋዩ ጋር ሆኖ በአደን ላይ ያለ በነብር ጥቃት ይደርስበትና ጣቱ ይቆረጣል። በዚህ ጊዜ ታማኝ አገልጋዩ ንጉስ ሆይ ነገር ሁሉ ለበጎ ነው ይለዋል። በዚህ አነጋገሩ የተበሳጨው ንጉስም የኔ ጣት መቆረጥ እንዴት ለበጎ ይሆናል ብሎ አገልጋዩን ያሳስረዋል። ከጥቂት ጊዜያት በኋላ ንጉሱ ብቻውን ለአደን ይወጣል። እዛ ጫካ ውስጥ የሚኖሩ ጣዖት አምላኪዎች ያገኙትና ለፈጣሪያቸው ሊሰውት ሲል ጣቱን ያዩታል። በእነሱ ሕግ መስዋዕት የሚሆን ሰው ሙሉ አካል ያለው ሰው መሆን አለበትና ንጉሱ በቆራጣ ጣቱ ምክንያት ከሞት ተረፈ። በፍጥነት ወደ ቤተ መንግስቱ ይመለስና የታሰረውን አገልጋይ አስጠርቶ የደረሰበትን ነገር ነግሮ ለበጎ ነው ያልከኝ እውነት ነው፣ ስላሰርኩህም ይቅርታ አለው። አገልጋዩም ንጉስ ሆይ የኔም መታሰር ለበጎ ነው ይለዋል። ንጉሱም እንዴት አለ በመገረም። አገልጋዩም ንጉስ ሆይ እኔን ባያስሩኝ ኖሮ ከእርሶ ጋር መሄድ አይቀርም ነበር፣ ታዲያ እኔ ሙሉ አካል ስላለኝ እኔን ይገሉኝ ነበር አለ። እውነት ነው፣ ነገር ሁሉ ለበጎ ነው። ከኛ የሚጠበቀው ትዕግስትና እምነት እንዲኖረን ብቻ ነው። እመኑኝ፣ ይህን ቪዲዮ ማየታቸውም ለበጎ ነው። ብሩክሲቲ ነኝ። ቸር ቆዩልኝ። አንድ ወጣት አንዲትን ቆንጅዬ ልጅ ወድና ፍቅሩን ለመግለጽ ሲፈራ ሲቸር ቆይቶ በጓደኞቹ ግፊት ሄዶ እንደሚወዳት ይነግራታል። ልጅቷም እንኳን የፍቅር ጥያቄ ልቀበል ይቅርና በዓለም ላይ እንዳንተ የምጠላው ሰው የለኝም አለችው። ልጁም በፈገግታ ተሞልቶ ወደ ጓደኞቹ ይመለሳል። ጓደኞቹም ፈገግታውን ሲያዩ ልጅቷ የፍቅር ጥያቄው እንደተቀበለችው እርግጠኛ ሆነው ተቀበሉት። አንደኛው ጓደኛውም እሺ አለች አይደል፣ በጣም ደስ ይላል አለው። ወጣቱም አረ በፍጹም እንደውም በዓለም ላይ እንደኔ የምጠላው ሰው እንደሌለ ነው የነገረችኝ አለው። ጓደኞቹ ግራ ተጋቡ። ታዲያ እንዴት አላዘንክም? እንዴት አልተከፋህም? አሉት። እሱም ረጋ ብሎ እንዲህ ሲል መለሰላቸው። ለምን እከፋለሁ? ለምን እሳዝናለሁ? እኔ እኮ ያጣሁት በዓለም ላይ ከምንም በላይ የምጠላኝን ልጅ ነው። እሷ ግን ያጣችው በዓለም ላይ ከምንም በላይ የሚወዳትን ሰው ነው። ስለዚህ ማዘንም መከፋትም ካለባት እሷ ትከፋ፣ እሷ ትዘን አላቸው። የማይወዳችሁን ሰው ስላጣችሁ ለምን ታዝናላችሁ? ወዳጆቼ ንቁ እንጂ። ብሩክ ሲቲ ነኝ። ቸር ቆዩልኝ። ሁለት ሰዎች በተመሳሳይ ነገር ላይ ጸሎት አደረጉ። ከቀናት በኋላ የአንደኛው ጸሎት ሰመረለት፣ የሌላኛው ደግሞ ሳይሳካለት ቀረ። ይህን ጊዜ ጸሎቱ ያልተሳካለት ሰው በብስጭት እንዲህ አለ፣ ጌታ ሆይ ሁለታችንም እኩል የጸለይነው፣ ለእሱ ሰጥተኸው ለምን ለእኔ ከለከልከኝ? አለ። ፈጣሪም ሲመልስ ለእርሱ ባልሰጠው ይጠፋል፣ ለአንተ ከሰጠሁ ትጠፋለህ አለው። ፈጣሪ ስለኛ ከኛ በላይ ያውቃልና ጸሎታችሁ ሳይሳካ ቢቀር አትዘኑ። መስጠቱም መንሳቱም ሁለቱም ፍቅር ናቸው። ስለሆነውም ስላልሆነውም ፈጣሪን አመስግኑ። ብሩክ ዚቲ ነኝ። ቸር ቆዩልኝ።
ተሳፋሪዎቹ አውቶቡሱ ከአሁን አሁን በመብረቅ ተመታ እያሉ መጨነቅ ጀመሩ። መብረቁ ግን መኪናውን እያለፈ አጠገባቸው ይወድቅ ነበር። እንዲህ አይነቱ አጋጣሚ ሲደጋገም ሹፌሩ አውቶቡሱን ከአንድ ዛፍ አጠገብ ትንሽ ራቅ አድርጎ አቆመውና ተሳፋሪዎቹን እንዲህ አላቸው። ከእናንተ መሀል ዛሬ መሞቱ ግድ የሆነበት አንድ ሰው አለ። ለዛም ነው መብረቁ የሚፈታተነን። ስለዚህ ሁላችንም በየተራ እየወጣን ያንን ዛፍ እየነካን እንመለሳለን። ያ መሞት ያለበት ሰው ዛፉን ለመንካት በሄደ ጊዜ መብረቁ ለብቻው ስለሚያገኘው ያኔ ይሞታል። ሌሎቻችን ግን እንተርፋለን ሲል ነገራቸው። ሁሉም አንድ በአንድ ዛፉን በፍርሃት እየነኩ ተመለሱ። በመጨረሻ አንድ ተሳፋሪ ብቻውን ቀረ። ሁሉም ሟች ይህ ሰው እንደሆነ ደመደሙ። እንዲሄድም ገፋፉት። እሱም መሞቱን እርግጠኛ ሆኖ በፍራቻ ተውጦ ከአውቶቡስ ወረደ። ልክ ዛፉ ጋር ደርሶ እንደነካው ኃይለኛ መብረቅ ወረደ። መብረቁ ግን የመታው አውቶቡሱን ነበር። ውስጡ የነበሩት ተሳፋሪዎች በሙሉ ሞቱ። ሰዎቹ አልገባቸውም እንጂ ለካ አውቶቡሱ አደጋዎችን ሁሉ ሲያልፍ የነበረው በመጨረሻው ተሳፋሪ ንጽህና ነበር። ግድ የላችሁም፣ መጀመሪያ ራሳችንን እንፈትሽ። ብሩክሲቲ ነኝ። ቸር ቆዩልኝ። ይህ ልጅ እኮ ሌባ ነው እያሉ እንደ ቀልድ ያስወሩት ወሬ ሰፈሩን አዳርሶ ፖሊስ ጋር ይደርስና ልጁን ለእስር ይዳርገዋል። ጥቂት ቀን ታስሮ ምርመራ ከተደረገበት በኋላ ሌባ ለመሆኑ ይረጋገጥና በነፃ ይለቀቃል። ከዛም ወሬውን ያስወሩት ሽማግሌ ሰውዬ ችሎት ፊት እንዲቀርቡ ይደረጋል። ዳኛውም ለምን ይህን እንዳደረጉ ጠየቃቸው። ሽማግሌውም እሱን ለመጉዳት ብዬ ሳይሆን ለጨዋታ ያደረግኩት ነው አሉ። ዳኛውም ከመፍረዴ በፊት ስለ ልጁ ያወሩትን ሁሉንም ነገር ቁርጥራጭ ወረቀቶች ላይ ጽፈው ዛሬ ወደ ቤቶ ሲሄዱ በመኪናው መስኮት በኩል ይወርውሯቸው፣ ነገ በዚህ ሰዓት ፍርድ ቤት እንዲገኙ ብሎ አሰናበታቸው። በማግስቱ ዳኛው ትናንትና ወርውሩ ያልኩትን ቁርጥራጭ ወረቀቶች ሂዱና አምጡ አላቸው። ሽማግሌውም ይህማ እንዴት ይሆናል? ንፋስ ወደ ተለያየ ቦታ ስለሚወስዳቸው ላገኛቸው አልችልም ብለው መለሱ። ዳኛውም እንዲህ አለ፣ እርሶም በዚህ ወጣት ላይ ይህን ያደረጉት እንደ ቀልድ ባስወሩት ወሬ የወጣቱን ክብር ነኩ፣ አዋረዱት፣ ስሙን አጠፉት፣ ያለ ጥፋቱ ለእስር ዳረጉት፣ ማስተካከል የማይችሉትን ነገር አበላሽተዋልና ተገቢ ቅጣት ይቀጣሉ አላቸው። የሀገሬ ሰው የምላስ ወለምታ በቅቤ አይታሽም የሚለው ለዚህ ነው። ካፍ የወጣ አፋፍ ነውና በጎ ነገር መናገር ካልቻል ዝም እንበል። ብሩክ ሲቲ ነኝ። ቸር ቆዩልኝ። ኢዮብ በሕይወቱ ተስፋ ቆርጦ ዙሪያው ገደል ሆኖበት ራሱን ስለማጥፋት እያሰበ ነው። ሐሳቡን ተግባራዊ ከማድረጉ በፊት ለአንዴና ለመጨረሻ ጊዜ አባቱ ጋር መላ ካገኘው ብሎ በምናልባት ስሜት ውስጥ ሆኖ እየሄደ ነው። ልክ እንደገባም በትዳሩ፣ በጓደኞቹ፣ በስራ ባልደረቦቹ፣ በጎረቤቶቹ፣ በአጠቃላይ በሕይወቱ ችግርና መከራ በዝቶበት ተስፋ መቁረጡን ለአባቱ ይነግረዋል። አባትም በጥሞና ካዳመጠው በኋላ ወደ ማዕድ ቤት ይዞት ገባ። ሶስት የሻይ ማፊያዎች ላይ ውሃ ሞልቶ በማብሰያ ላይ ጣዳቸው። በአንደኛው እንቁላል፣ በሌላኛው ድንች፣ በሶስተኛው ደግሞ የተፈጨ ቡና ጨመረባቸው። አባቴ ምን እየሰራ ነው? ራበኝ ያልኩት መሰለው እንዴ? እያለ ኢዮብ በሆዱ ያጉተመትማል። አባት ስራውን ቀጥሏል። ከአፉ ቃልም አልወጣ። ከጥቂት ደቂቃዎች በኋላ ውሃው መንፈቅፈቅ ጀመረ። አባት የጣዳቸውን ነገሮች አንድ በአንድ ሳህን ላይ እያወጣ አስቀመጣቸው። ቡናውንም በሲኒ ቀዳ። ወደ ኢዮብ ዞሮ ድንቹ እንዲፈረክሰው፣ እንቁላሉንም እንዲልጠው፣ ቡናውንም እንዲቀምሰው ነገሩት። ኢዮብ የተባለው ሁሉ አደረገ። አባትም ረጋ ብለው እንዲህ አሉት፣ ተመልከት፣ ድንቹ ውሃ ውስጥ ከመግባቱ በፊት ጠንካራ ነበር። የፈላው ውሃ ግን ጠንካራውን ድንች አቅም አሳጥቶ ፈረካከሰው። እንቁላሉ መጀመሪያ ውጭው ጠንካራ፣ ውስጡ ግን ፈሳሽና ስስ ነበር። የፈላው ውሃ ግን ውስጡን ጠንካራ አደረገው። ቡናው ሲፈላ ቤቱን በመዓዛው አወደው፣ የአካባቢውንም ጠረን ቀየረው። ሶስቱም በተመሳሳይ ማፊያ ላይ በተመሳሳይ እሳት ነበር የተጣዱት። ችግራቸው አንድ ነው፣ ግን ለችግራቸው የሰጡት ምላሽ የተለያየ ነው። ልጄ፣ ያንተም ችግር ያለው ከገጠመ ፈተና አይደለም፣ ለገጠመ ፈተና የሰጠኸው ምላሽ እንጂ። ይህን ጊዜ ኢዮብ ሸክም ቅልል ሲሉ ታወቀው። ከረዥም ጊዜ በኋላ ፊቱ ላይ ፈገግታ ታየ። ወርቅ ወርቅ የሆነው በእሳት ተፈትኖ ነው። ሰውም ይበልጥ ጠንካራ የሚሆነው በችግር ተፈትኖ ሲያልፍ ነው። ችግር ሲገጥሙን ሶስት ምርጫዎች አሉን፦ ድንች፣ እንቁላል፣ ቡና። ውሳኔው በእጃችን ነው። ብሩክ ሲቲ ነኝ። ቸር ቆዩልኝ። አንዲት ቆንጅዬ ልጅ ተዋወቅክ፣ ወደድካት፣ እርሷም ወደደችህ። ወራቶች አለፉ። የእርሷ ፍቅር እየጨመረ ያንተ ደግሞ እየቀነሰ ሄደ። ሁልጊዜ የምትደውልልህ እርሷ ነች። አንዱንም text ቷን ሳትመልስ ሌላ text ትልክልሃለች። ስትፈልግህ አታገኝህም። አንተ ከፈለግካት ግን ያለህበት ድረስ ትመጣለች። ብቻ አንተ ደስ እንዲልህ የምትችለውንም የማትችለውንም ሁሉ ታደርጋለች። ከተለያዩ ሴቶች ጋር በተለያየ ቦታዎች ላይ እጅ ከፍንጅ ትይዝሃለች። አጥፍቻለሁ ይቅር በይኝ ትላታለህ። ስለምትወድህ ይቅር ትልሃለች። አንተ ግን ይህን ድርጊትን አታቆምም። አንድነታችሁ ለማስቀጠል ብዙ ትደክማለች። በኋላ ላይ እየታገለች ያለችው ብቻዋን እንደሆነ ሲገባት ተስፋ ቆርጣ ጥላ ትሄዳለች። አንተ በብዙ ሴቶች ስለተከበብክ መሄዷ እንኳን አልታወቀህም። በአጭር ጊዜ ውስጥ አዲስ ፍቅረኛ ትይዛለህ። ከአዲሷ ፍቅረኛ ጋር የሚያማምሩ ፎቶዎችን ተነስተህ post ታደርጋለህ። Post ኡን ታየዋለች። የእርሷን ፎቶ አንድም ቀን post አድርገህ አታውቅምና ልቧ ይበልጥ ይሰበራል። ከተወሰኑ ሳምንታት በኋላ አዲሷ ፍቅረኛህን ከሌላ ወንድ ጋር ትይዛትና ትለያያላችሁ። ከአንዷ ሴት ወደ ሌላ ሴት እየሄድክ እድሜህን ትጨርሳለህ። በመጨረሻም በሕይወቱ ውስጥ ከገቡ ሴቶች ሁሉ አንተን የእውነት የወደደችህ ብቸኛዋ ሴት እርሷ እንደሆነች ይገለጥልሃል። ያኔ ስልክ ትደውላለህ፣ አታነሳልህም። Text ትልክላታለህ፣ አትመልስልህም። ተስፋ ሰንቀህ ሰፈሯ ትሄዳለህ፣ ታገኛታለህ፣ ደስ ይልሃል። እንደ በፊቱ ቆንጆ ናት። ለበደልኩሽ ሁሉ ይቅርታ፣ ያበላሸሁትን ሁሉ አስተካክላለሁ ብዬ አናግራታለሁ ያልክ ስታስብ አንድ መልከ መልካም ወጣት ከኋላ ይመጣና እጇን ይይዛታል። እጮኛዋ እንደሆነና ለጋብቻቸው ሽር ጉድ እያሉ እንደሆነ አይኖቹን በስስት እያየች ትነግርሃለች። ያኔ ከዋክብትን ስትቆጥር ጨረቃን እንዳጣት ይገባሃል። ወንድሜ እባክህ ስማኝ፣ በእጅህ ያለችዋን ሴት እየተንከባከብክ በእርሷ ረክተህ ኑር። ብዙ ቦታ የሚገኝ ርካሽ መሆኑን አትርሳ። ብሩክ ሲቲ ነኝ። ቸር ቆዩልኝ። በሕይወታችሁ እነዚህን ሶስት ሰዎች አትርሱ። በችግራችሁ ሰዓት የረዳችሁን፣ በችግራችሁ ጊዜ ጥሏችሁ የሄደውን፣ ችግር ውስጥ እንድትገቡ ያደረጋችሁን። ብሩክ ሲቲ ነኝ። ቸር ቆዩልኝ። እናቴ አንድ አይን ብቻ ስለነበር ያላት እጠላታለሁ፣ አፍርባታለሁ፣ እሸማቀቅባታለሁ። እኔ በምማርበት ትምህርት ቤት ውስጥ ለተማሪዎችና ለአስተማሪዎች ምግብ በማዘጋጀት ነበር ቤተሰባችን የምታስተዳድረው። እናቴ ትምህርት ቤት ሰላም ልትለኝ ስትመጣ እጅግ እሸማቀቅ ነበር። እንዲያውም አንድ ቀን እንዴት ሰላም ትኛለሽ በማለት በመጥፎ አስተያየት ገላመጥኳትና ዘግቻት እየሮጥኩ ሄድኩኝ። በሚቀጥለው የትምህርት ክፍለ ጊዜ አንዱ ጓደኛዬ አንተ እናት አንድ አይን ነው እንዲያላት ሲለኝ ያኔ ምድር ብትውጠኝ በወደድኩ፣ ራሴን ባጠፋ ደስ ባለኝ። ከዚህ ሁሉ ነገር እናቴም አንደኛውን ብትጠፋልኝ ምኞቴ ነበር። ያን ቀን ቤት ከሄድኩ በኋላ መሳቂያና መሳለቂያ ከምታረጊኝ ለምን አትሞችም ብዬ ጮኩባት። እናቴ ግን ምንም አልመለሰችልኝም። እኔ በጣም ተበሳጭቼ ስለነበር የምናገረውን አላወቅኩም። በተናገርኳት ነገር ምን ሊሰማት እንደሚችል እንኳን ደንታ አልሰጠኝም። ከዚህ በኋላ ግን ከእሷ ጋር መኖር ስላልፈለግኩ ከቤት ወጣሁና ጠንክሬ እየተማርኩ ባለሁበት ጊዜ የውጭ ትምህርት ዕድል አጋጥሞኝ ከሀገር ወጣሁ። ከዚያም ሚስት አገባሁ፣ ልጆችን ወለድኩ፣ ቤት ገዛው፣ ደስ የሚል ሕይወት መኖር ጀመርኩኝ። ከዓመታት በኋላ ተገናኝተን የማናውቀው እናቴ ወዳለሁበት መጣች። በሬ ላይ አንኳኩታ በቆመችበት ወቅት ልጆቼ በሹፍታን እየተመለከቱ ሳቁባት። እኔም ማን ብሎሽ ነው የመጣሽው? አንቺን ማየት አልፈልግም፣ ከዚህ ውጪ በቃ ብዬ ጮኩባት። እሷም በለሰለሰ ድምፅ በጣም ይቅርታ አድራሻ ተሳስቻለሁ ማለት ነው ብላ በፍጥነት ሄደች። ይህ ከሆነ ከጥቂት ወራት በኋላ የስብሰባ ደብዳቤ ከድሮ ትምህርት ቤት ደረሰኝ። ባለቤቴን ተሰናብቼ ሄድኩኝ። ስብሰባውን ጨርሼ ስመለስ በዚያውም አሮጊቷን እናቴን ላያት ብዬ ወደ እናቴ ቤት አቀናው። እሷ ግን ቤት አልነበረችም። ጎረቤት የነበሩ ሰዎች ስጠይቃቸው ሞታለች አሉኝ። ይህን ስሰማ ምንም የተሰማኝ ነገር አልነበረም። ግን ልታገኘኝ ፈልጋ እንደነበርና ደብዳቤ እንዳስቀመጠችልኝ ነገሩኝ። ደብዳቤው እንዲህ ይላል። ውድ ልጄ፣ ምን ጊዜም አስብሃለሁ። ያኔ ቤት መጥቼ ልጆችን ስላሳፈርኩብህ በጣም ይቅርታ። ለትምህርት ቤት ስብሰባ ልትመጣ ነው ሲባል በሰማው ጊዜ ደስ ብሎኝ ነበር። ነገር ግን አልጋ ቁራኛ ስለነበርኩ ላገኝ አልቻልኩም። በሕይወት ዘመን በጓደኞች ፊት ሁሉ ስላሳፈርኩ ስላሸማቀቅኩ ይቅርታ። አየህ ልጄ፣ ለማንም ያልነገርኩትን ምስጢር ዛሬ ልነግርህ ሰዓቱ ደረሰ። በሕፃንነት ጊዜ አደጋ ደርሶብህ ነበር። በዚህ አደጋ ሳቢያም አንድ ዓይንህን አጣህ። ነገር ግን እኔ እናትህ አንተ አንድ አይና እንድትሆን ስላልፈለግኩኝ የኔን ዓይን ሰጠውክ። በሁለት ዓይንህ ዓለም ስትቃኝ ሳይህ እጅግ ደስ ይለኝና እኮራም ነበር። ውድ ልጄ፣ በእኔ ምትክ አንተ ሙሉ ሰው ስለሆንክ ደስ ይለኛል። አፍቃሪ እናትህ። ስንቶቻችን በወላጆቻችን እናፍር ይሆን? ስንት አይነት መስዋዕትነት ከፍለው አሳድገውን ይሆን? ዛሬስ ምላሻችን ምንድን ነው? ጊዜ ያልመሸባችሁ በቻላችሁት አቅም ሁሉ አለሁልህ አባቴ፣ አለሁልሽ እናቴ በሏቸው። እኛን ሰው ለማድረግ ከሰውነት ተራ ወጥተው ያሉ ወላጆቻችን ቤት ቁጠራቸው። እናስተውል፣ በኋላ እንዳይቆጨን። ብሩክ ሲቲ ነኝ። ቸር። ሐኪሙ በደረሰው ድንገተኛና አስቸኳይ የስልክ ጥሪ እየተጣደፈ ወደ ሆስፒታል ይገባል። ወዲያውኑ ልብሱን ቀይሮ ወደ ቀዶ ጥገና ክፍል ሲሄድ የታማሚው ልጅ አባት በር ላይ ያገኘዋል። አባትየው ባለ በሌላ ኃይሉ እየጮኸ የኔ ልጅ ታሞ ሊሞት ጫፍ ላይ ደርሶ አንተ የትም ዞረህ ትመጣለህ? ትንሽ ሰዋዊነት አይሰማህም? አለው። ሐኪሙም ረጋ ብሎ ከሆስፒታል ውጪ ነበርኩ፣ እንደተደወለልኝ በቻልኩት ፍጥነት ነው የመጣሁት አለው። ያንተ ልጅ በሐኪም እጦት ምክንያት ቢሞት ምን ታደርጋለህ? በስራ እንደማፈር ደግሞ ትከራከረኛለህ? ለነገሩ ሐኪሞች ስትባሉ ሁላችሁም አንድ ናችሁ አለ አባት በብስጭት። ሐኪሙም አሁን እኔ ልግባና ለልጅህ የምችለውን ሁሉ አድርጋለሁ፣ አንተ ደግሞ ወደ ፈጣሪ ጸልይ፣ ሁሉም መልካም ይሆናል ብሎት ወደ ውስጥ ገባ። ሰዓታትን ከፈጀ የቀዶ ጥገና ሕክምና በኋላ ሐኪሙ ስራውን ጨርሶ ወጣ። ፈጣሪ ይመስገን ልጅ ተርፏል ብሎ የአባትየውን ምላሽ ሳይጠብቅ በመጣበት ፍጥነት እየሮጠ ሄደ። አባትየው ወደ አንዷ ነርስ ተጠጋና ምን አይነት መጥፎ ሐኪም ነው? አርፍዶ መምጣቱ ሳያንሰው ስለ ልጄ ዝርዝር ሁኔታ እንኳን ሳይነግረኝ እንዴት ይሄዳል? አላት እየጮኸ። ነርሷም በእንባ ታጅባ እንዲህ አለችው፣ ልጁ በመኪና አደጋ ትላንትና ነው የሞተበት። ቅድም ስንደውልለት የልጁን ቀብር አቋርጦ ያንተ ልጅ ሊያድን መጣ። አሁን ደግሞ ያንተ ልጅን ካዳነ በኋላ የልጁን ቀብር ለመጨረስ ነው የሄደው አለችው። አባትየው በአፍረት አንገቱን ደፋ። ስሜታዊ ሆኖ በተናገረው ነገር ክፉኛ ተጸጸተ። ወዳጆቼ፣ ነገሮችን ሳናጣራ በራሳችን አረዳድ ድምዳሜ ላይ መድረስ ትርፉ አንገት ደፊ መሆን ነውና ነገርን ከምንጩ አጣርተን እንወስን። ብሩክ ሲቲ ነኝ። ቸር ቆዩልኝ። አንድ የሬዲዮ ጣቢያ ልዩ የበዓል ዝግጅት አዘጋጅቶ ረጂና ተረጂን እያገናኘ ነው። እርዳታ የሚፈልጉ አንድ ሴትዮ ይደውሉና የቸገራቸውን ነገር አድራሻቸውን ተናግረው ስልኩን ይዘጉታል። ይህን ፕሮግራም እየተከታተለ የነበረ አንድ በፈጣሪ የማያምን ለሴጣን የተገዛ ባለሀብት ሴትዮዋ ላይ ማሾፍ ፈለገና ሰራተኛዋን ጠርቶ ከገበያ ለሴትዮዋ የቸገራቸውን ነገር ሁሉ ገዝታ በአድራሻቸው ሄዳ እንድትሰጣቸው ያደርጋል። ማነው የላከልኝ ካሉሽ ሰይጣን ነው ይላታል። ሰራተኛዋም የተባለችውን ነገር ሁሉ ሸማምታ በተሰጣት አድራሻ ሴትዮዋ ጋር ሄዳ ሰጠቻቸው። ሴትዮዋም አመስግነው ተቀበሏት። ሰራተኛዋም የአለቋ መልእክት ትዝ ብሏት እማማ ማን እንደላክሎት ማወቅ አይፈልጉም ያለቻቸው። እሳቸውም አይ ልጄ ፈጣሪ ካዘዘ እኮ ሰይጣንም ቢሆን ይልክልኛል አሏት። በሴትዮዋ ጥልቅ እምነት ሰራተኛዋ አነባች። እኛ ከልባችን እንመን እንጂ ፈጣሪ መሻታችንን ይሞላልናል። ብሩክ ሲቲ ነኝ። ቸር ቆዩልኝ። ሄኖክ ባለው ነገር ተደስቶ የሚኖር መልከ ቀና ወጣት ነው። ከዕለታት በአንዱ ቀን ግን ደስታውን የሚያጠፋ ነገር ገጠመው። ነገሩ እንዲህ ነው። ከብዙ ዓመታት በኋላ ከቀድሞ የትምህርት ቤት ጓደኛው ጋር በመንገድ ላይ ይገጣጠማል። ለማመን እስኪያዳግተው ድረስ ጓደኛው አዲስና የቅርብ ሞዴል የሆነች መኪና እንደያዘ ይመለከታል። ታዲያ ወደ ቤቱ ሲመለስ ፊቱ በሐዘን ተሞልቶ ይተክዝ ያዝን ጀመር። ምክንያቱ ደግሞ እርሱ ወደ ኋላ እንደቀረ እንደከሰረ አስቧልና ነው። ይሁንና ይህ ወጣት ያላወቀው ነገር ቢኖር ጓደኛው መኪናውን ከሰው ተውሶ ለመመለስ እየሄደ መሆኑን ነው። ትዕግስት እንደተለመደው በጠዋት ወደ ቢሮ እየገባች ሳለ ጓደኛዋ ሊያን ከባሏ ጋር መኪና ውስጥ ስትስቅ ስትጫወት አየቻት። ይባስ ብሎ የሊያ ባል ከመኪና ወርዶ በር ከፍቶ ሲያወርዳት ስታይ ንዴቷን መቆጣጠር አቅቷት ተናዳ ጥላቸው ሄደች። ባሏ ለእሷ ፍቅር እንደማይሰጣትና እንደማይንከባከባት ማሰብ ጀመረች። ያን ቀን ማታ ለምን ከመኪና ወርደህ በር አትከፍትልኝ በሚል ሰበብ ከባለቤቷ ጋር ተጋጨች። ትዕግስት ያላወቀችው ነገር የነሊያ መኪና የፊት በሩ ላይ ብልሽት ስላለው ከውጭ ካልሆነ በስተቀር ከውስጥ መከፈት አለመቻሉ ነው። ሳባ ከረዥም ጊዜ በኋላ የልጅነት ጓደኛዋን ራሄልን ታገኛታለች። አብረው ጥሩ ጊዜ እያሳለፉ ነበር። ድንገት የሳባን ሳቅ የሚያጠፋ ነገር ተከሰተ። ራሄል የሚያማምሩና ለዓይን የሚያሳሱ ሶስት ልጆቿን ለሳባ ታሳያታለች። ሳባ ይህን አይታ ስሜቷ ክፉኛ ይረበሻል። ምክንያቷ ደግሞ ለረዥም ጊዜ ለማርገዝ ብትጥርም ሳይሳካ እየጨነገፈ ቀርቷልና ነው። ይሁን እንጂ ሳባ ያላወቀችው ነገር የጓደኛዋ ልጅ በካንሰር በመያዙ ምክንያት መኖር የሚችለው ለአንድ ዓመት ብቻ ሲሆን ቀሪዎቹ ሁለት ልጆች ደግሞ የማደጎ ልጆች መሆናቸውን ነው። ሕይወት ሁሉንም አንድ አይነት በሆነ መንገድ የምታስተናግድ መድረክ አይደለችም። ምናልባት የምትፈልገው ስፍራ ላይ ያልተቀመጥክ ወይንም የምትመኘውን ነገር አላገኘህ ይሆናል። አንተ ጋር የጎደለህ ሌላው ጋር ስታየው ሁሉ የሞላለት መስሎ ነው። አይነቱና መጠኑ ይለያይ እንጂ ሁሉም ሰው የራሱ ጉድለት አለው። ከሩቅ ያማረ ኑሮ ሁሉ የስኬት ምልክት፣ ከውጭ የሚታይ አንጸባራቂ ነገር ሁሉ ወርቅ አይደለምና ባወቅከው ልክ የሰውን ሕይወት አትመዝን፣ የራስንም አታቅልል። ያወቅክ የመሰለ ያላወቅከው ብዙ አለና። ስለዚህ በምንም አይነት የህይወት ትግል ውስጥ ብትሆን ደስታን ምርጫ አድርግ። ሁልጊዜ በፈጣሪ ደስ ይበልህ። ከምንም በላይ ደግሞ ተመስገን በል። አስታውስ፣ ራስህን ከራስህ ጋር ብቻ አወዳድር። ብሩክ ሲቲ ነኝ። ቸር ቆዩልኝ።
በዚህ ዓለም ላይ ስለተጨነቃችሁ የምትመልሱት አንዳችም ነገር የለም። ስለዚህ እያለቀሳችሁ የማትመልሱትን ነገር እየሳቃችሁ ማጣት ልመዱ። ብሩክሲቲ ነኝ። ቸር ቆዩልኝ።
Be happy.
ይህ ሰው በጣም እርቦታል። ቤት ውስጥ የሚበላ ነገር ሲፈልግ ቆይቶ ሶስት ሙዞችን አገኘ። የመጀመሪያውን ልጦ ሊበላ ሲል ጫፉ ላይ ትንሽ እንደመበላሸት ብሏል። መብላቱን ትቶ አንስቶ ጣለው። ሁለተኛውንም ሲልጠው በተመሳሳይ ትንሽ የተበላሸ ነገር ያያል። ይህንንም አንስቶ ይጥለዋል። ሶስተኛውን ሊልጠዋልና የተበላሸ ነገር ካለው ጾሙን ሊያድር መሆኑ ትዝ አለው። ይህን ጊዜ አንድ ሀሳብ መጣለት፣ መብራት ማጥፋት። ተነስቶ መብራቱን አጠፋውና ሙዙን ልጦ መብላት ጀመረ። ጾሙንም ከማደር ተረፈ። ምን ማለት ፈልጌ መሰላችሁ? አንዳንዴ ከሰው ለመኖር ስንል አይተን እንዳላየን፣ ሰምተን እንዳልሰማን፣ አውቀን እንዳላወቅን መሆን የግድ ይለናል። ሕይወት እንዲህ ናትና። ብሩክ ዚቲ ነኝ። ቸር ቆዩልኝ።